ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። በአብዛኛው የሀገሪቷ ክፍሎች ዛሬ በተጀመረው የ2015 ዓ.ም የትምህርት ዘመን ከቅድመ መደበኛ እስከ ስምንተኛ ክፍል አዲሱ ስርዓተ ትምህርት ተግባራዊ እንደሚደረግ ተገለጸ። በሀገሪቷ በተመረጡ 80 ትምህርት ቤቶች ደግሞ የዘጠነኛና 10ኛ ክፍል ተማሪዎች ላይ አዲሱ ስርዓተ ትምህርት ተግባራዊ እንደሚሆን ተገልጿል። አዲሱን ስርዓተ ትምህርት በሚመለከት የትምህርት ሚኒስቴር ኃላፊዎች ባለፈው ሳምንት አርብ ለጋዜጠኞች ማብራሪያ ሰጥተዋል። በትምህርት ሚኒስቴር የተፈጥሮ ሳይንስ ስርዓተ ትምህርት ዴስክ ኃላፊ ዛፉ አብርሃ በአዲሱ ስርዓት ቅድመ መደበኛ ትምህርት 2 ዓመት፣ አንደኛ ደረጃ ትምህርት ከአንደኛ እስከ ስድስተኛ ክፍል፣ መካከለኛ ደረጃ ትምህርት ከሰባተኛ እስከ ስምንተኛ ክፍል እንዲሁም ሁለተኛ ደረጃ ትምህርት ከስምንተኛ እስከ 12ኛ ክፍል እንደሚሰጥ ገልጸዋል። በተጨማሪም የግብረ ገብ ትምህርት ከአንደኛ እስከ ስድስተኛ ክፍል ድረስ እንደሚሰጥ ቃና ከትምህርት ሚኒስቴር ያገኘው መረጃ ያሳያል። እንዲሁም ከዚህ ቀደም ለሰባተኛና ለስምንተኛ ክፍል ተማሪዎች ራሳቸውን የቻሉ የትምህርት አይነቶች ሆነው ይሰጡ የነበሩት ኬሚስትሪ፣ ባዮሎጂና ፊዚክስ ጀነራል ሳይንስ ተብለው እንደ አንድ ትምህርት የሚሰጡ ሲሆን በተመሳሳይ ጂኦግራፊና ታሪክ ተቀናጅተው ይሰጣሉ ተብሏል። ቋንቋን በሚመለከት በአዲሱ ስርዓተ ትምህርት ከአንደኛ እስከ ስድስተኛ ክፍል ላሉ የክፍል ደረጃዎች ተማሪዎች በአፍ መፍቻ ቋንቋቸው የሚማሩ ሲሆን ከሰባተኛ ክፍል እስከ 12ኛ ክፍል ያሉ ተማሪዎች ደግሞ በእንግሊዝኛ ቋንቋ የሚማሩ ይሆናል። እንዲሁም ሶስተኛ ክፍል ላይ ተጨማሪ ቋንቋዎችን መስጠት የሚጀመር ሲሆን በክልሎች ውስጥ በስፋት የሚነገረውን ተጨማሪ ቋንቋ በመምረጥ ተማሪዎቹ እንደ አንድ የትምህርት አይነት እንዲወስዱት እንደሚደረግ ተገልጿል። አዲሱ ስርዓተ ትምህርት በዓለም አቀፍና የማህበረሰብ ትምህርት ቤቶች ተግባራዊ አይሆንም። ዛሬ በጦርነት ቀጠና ውስጥ ከሆኑ አካባቢዎች ውጪ በሁሉም የሀገሪቷ ክፍሎች ትምህርት እንደተጀመረ የሕዝብ ግንኙነትና ስነ ተግባቦት ዋና ስራ አስፈጻሚ አመለወርቅ ህዝቅኤል ለቃና ገልጸዋል። የተለያዩ ሀገራት መሪዎችን ጨምሮ በሺዎች የሚቆጠሩ ሰዎች በተገኙበት የብሪቴን ንግስት ዳግማዊት ኤልሳቤጥ የቀብር ስነ ስርዓት ተካሄደ። ብሔራዊ የቀብር ስነ ስርዓቱ ዛሬ ከረፋድ ጀምሮ የተለያዩ መርሃ ግብሮችን አካቶ ሲከናወን የቆየ ሲሆን ብሔራዊ የቀብር ስነ ስርዓቱ ዛሬ ከረፋድ ጀምሮ የተለያዩ መርሃ ግብሮችን አካቶ ሲከናወን የቆየ ሲሆን ግብአተ መሬታቸው ከምሽቱ 3 ሰዓት ተኩል ገደማ ተፈጽሟል። የንግስቲቱ አስክሬን ከረቡዕ ጀምሮ ከተቀመጠበት ከሀገሪቷ ፓርላማ መቀመጫ ዌስት ሚኒስተር አዳራሽ ተነስቶ በንጉሳዊ ስነ ስርዓትና በ142 የንጉሳዊ ባህር ኃይል ወታደሮች ታጅቦ ወደ ቅዱስ ጴጥሮስ ቤተክርስቲያን ሲያቀናም በርካታ ሰዎች አደባባይ በመውጣት ሽኝት አድርገውለታል። ስርዓተ ቀብሩ ከለንደን ውጭ በሚገኙ የሀገሪቷ ከተሞች እንዲሁም በተለያዩ ሀገራት በቀጥታ የቴሌቪዥን ስርጭት መተላለፉ ተነግሯል። በቅዱስ ጴጥሮስ ቤተክርስቲያን 7 ሰዓት ገደማ በተጀመረው የስርዓተ ቀብር መርሃ ግብር ላይ የአሜሪካው ፕሬዝዳንት ጆ ባይደንን ጨምሮ 2000 እንግዶች መታደማቸው ተነግሯል። ትናንት የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ በለንደን በሚገኘውና ላንካስተር ሀውስ በተባለው የብሪቴን የውጭና የጋራ ብልጽግና ሀገራት ልማት ጽሕፈት ቤት በመገኘት በተዘጋጀው መዝገብ ላይ የሀዘን መግለጫ ማስፈራቸውን የውጭ ጉዳይ ሚኒስቴር በፌስቡክ ገጹ አስነብቧል። የንግስቲቷ ህልፈተ ህይወትን ተከትሎ ዘውዱን የተረከቡት የመጀመሪያ ልጃቸው የ73 ዓመቱ ንጉስ ቻርልስ ሳልሳዊ በዛሬው ስርዓተ ቀብር ላይ ከሶስቱ እህትና ወንድሞቻቸው ጋር በመሆን በወታደራዊ አለባበስ ስርዓቱን ታድመዋል። አልጋ ወራሹ ልዑል ዊሊያምን ጨምሮ የንግስቲቱ የልጅ ልጆችና የተወሰኑ የልጅ ልጅ ልጆችም በስርዓቱ ላይ ተገኝተዋል። በጥቅሉ በስርዓተ ቀብሩ ላይ 6000 ገደማ ወታደሮች እንደሚሳተፉ የተነገረ ሲሆን በየአንድ ደቂቃ ልዩነት ጦሩ ጥይት መተኮሱ ተነግሯል። ባለፈው የፈረንጆቹ ሚያዝያ ወር በ99 ዓመታቸው ህይወታቸው ያለፈው ባለቤታቸው ልዑል ፊሊፕ አስክሬንም ከእሳቸው ጋር እንዲቀበር ከዊንድዘር ቅዱስ ጊዮርጊስ ቤተክርስቲያን እንደሚዘዋወር ተነግሯል። ሀገሪቷን ለ70 ዓመታት በንግስትነት በመምራት ከብሪቴን ንጉሳዊ ቤተሰብ ውስጥ በታሪክ ረዥሙን የመሪነት ጊዜ የያዙት ንግስት ኤልሳቤጥ ከ11 ቀናት በፊት ህይወታቸው ማለፉ ይታወሳል። የአይሻ ቁጥር 2 የንፋስ ኃይል ማመንጫ ፕሮጀክትን ከብሔራዊ የኃይል ቋት ጋር የማገናኘት ስራ በስኬት መከናወኑን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ከአዲስ አበባ በ618 ኪሎ ሜትር ርቀት በሶማሌ ክልል ሽንሌ ዞን አይሻ ወረዳ የሚገኘው ኃይል ማመንጫው ከ10 ቀን በፊት ከብሔራዊ የኃይል ቋት ጋር መገናኘቱን ተቋሙ አስታውቋል። የፕሮጀክቱ የሳይት ስራ አስኪያጅ ሙሉቀን ተሰማ 40 ሜጋዋት ኃይል የሚያመነጩ 16 የንፋስ ተርባይኖች የሙከራ ስራ ተጠናቆ ከብሔራዊ የኃይል መቆጣጠሪያ ማዕከል ጋር እንደተገናኙ ገልጸዋል። በቀጣይ 40 ሜጋዋት ኃይል የሚያመነጩ የነፋስ ተርባይኖች የመፈተሽና የመሞከር ስራ በማጠናቀቅ ጣቢያው 80 ሜጋዋት ኃይል እንዲያመነጭ ይደረጋል ማለታቸውን የኤሌክትሪክ ኃይል በፌስቡክ ገጹ አስታውቋል። ስራ አስኪያጁ በጣቢያው ሊገነቡ ከታሰቡት 48 የንፋስ ተርባይኖች ውስጥ 32 ያህሉ ተተክለው መጠናቀቃቸውንም አክለዋል። ቀሪዎቹን 16 ተርባይኖች ለመትከል መሰረት የማውጣት ስራ ቢጠናቀቅም በፋይናንስ ችግር ምክንያት ተርባይኖችን ወደ ሀገር ውስጥ ማስገባት እንዳልተቻለም ጠቁመዋል። አክለውም ችግሩ የተፈጠረው ግንባታውን እያከናወነ የሚገኘው ኩባንያ ለእቃ አምራቾችና አቅራቢዎች በወቅቱ ክፍያ ባለመፈጸሙ በተፈጠረ ክፍተት እንደሆነ ጠቅሰዋል። የንፋስ ኃይል ማመንጫው አጠቃላይ የማመንጨት አቅሙ 120 ሜጋዋት ሲሆን ግንባታው ለማከናወን ዶንግ ፋንግ ኢንተርናሽናል ኮርፖሬሽን የተባለ የቻይና ኩባንያ በ2009 ዓ.ም ስምምነት መፈጸሙ ይታወሳል። የአይሻ የነፋስ ኃይል ማመንጫ ከአዳማ 1ና 2 እንዲሁም ከአሸጎዳ በመቀጠል በሀገሪቱ አራተኛው ንፋስ ኃይል ማመንጫ ነው። ማመንጫዎቹ በአጠቃላይ 324 ሜጋዋት ኃይል ያስገኛሉ። ከዚህ ቀደም በሶማሌ ክልል አይሻ ወረዳ አይሻ 1 እና የአይሻ 3 የንፋስ ኃይል ማመንጫዎችን ለመገንባት ጥናት መደረጉ ይታወሳል። አንበሳ የከተማ አውቶቡስ አገልግሎት ድርጅት በቅርቡ ያስመረቃቸውን 110 አውቶቡሶች በ16 አዳዲስ መስመሮች ወደ ስራ አስገባ። ድርጅቱ አውቶቡሶችን ከዚህ ቀደም ከነበሩት 125 መስመሮች ውጪ በተጨመሩ 16 አዳዲስ የትራንስፖርት መስመሮች ከዛሬ ጀምሮ ወደ ስራ አስገብቷል። አዲስ ከተከፈቱት መስመሮች መካከል እስካሁን አንበሳ ከተማ አውቶቡስ ገብቶ አገልግሎት የማይሰጥባቸው ቦሌ አራብሳና የካ አባዶ እንዲሁም ቱሉ ዲምቱ ዳርቻ የሚገኙ የኮንዶሚኒየም አካባቢዎች ይገኙበታል። የአዲስ አበባ ትራንስፖርት ቢሮ በቅርቡ የከተማዋን የትራንስፖርት ችግር ለመቅረፍ 110ሩን አዳዲስ የአንበሳ አውቶቡሶችን 16.5 ሚሊዮን ዶላር ወጪ መግዛቱ ይታወሳል። በዩቶንግ የቻይና ኩባንያ የተመረቱት አውቶቡሶቹ 10 የደህንነት መቆጣጠሪያ ካሜራ ያላቸውና 70 ተሳፋሪዎችን የመጫን አቅም ያላቸው ናቸው።